ሰላም ጤና ይስጥልን ውድ ተመልካቾቻችን እንዲሁም አድማጮቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ይሄ የአሜን መረጃ ሰዓታችን ነው። በመጀመሪያ ወደ እናንተ የምናደርሰው ዜና ከትላንትና ፓስተር ካሳሁን ለማ በማለዳ ወደ አገልግሎት እየሄደ ሳለ ከባድ የመኪና አደጋ ደርሶበት ነበር። ነገር ግን ታማኙ እግዚአብሔር በታምራት ምንም ሳይሆን እንግዲህ ፓስተር ካሳሁን ለማ በሕይወት ተርፏል። እግዚአብሔር ይመስገን። ምናልባትም ክርስቲያን ቲዩብ share ያደረገውን መረጃ ወደ እናንተ ስናደርስ ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም፣ የጠራኝ ከኔ ጋራ ነው፣ ለጠላት እጄን አልሰጥም የሚለውን መዝሙር share አድርገዋል ማለት ነው ብሎ እንግዲህ ፓስተር ካሳሁን ለማ ከዚህ ቀደም ዘምሮ ነበረ። ይህንን ዝማሬ ልክ እንደዘመረው እግዚአብሔር ደግሞ አትርፎታል። እንግዲህ ውድ ቅዱሳኖች በሙሉ እንኳን ደስ አላችሁ። እንዲሁም ፓስተር ካሳሁን ለማ እግዚአብሔር እንኳን ረዳ። ሌላው በፈረንሳይ ምንም አይነት የሕክምና ትምህርት ሳይኖራት ለ3 ዓመት ዶክተር መስላ ስትሰራ የነበረችው ግለሰብ በእስራት ተቀጥታለች። የ31 ዓመቷ ሶኒያ የተባለችው ግለሰብ ምንም አይነት የሕክምና ትምህርት ሳይኖራት ሐኪም በማስመሰል በመስራቷ የ3 ዓመት እስር ተፈርዶባታል። በ2018 ዓመት በሰሜናዊ ፈረንሳይ ሜክሲኮ ምንም አይነት የሕክምና ስልጠና ሳትወስድ እንደ ሐኪም እድሏን ለመሞከር ሶኒያ ትወስናለች። ሶኒያ በሪል ስቴት አስተዳደር የባችለር ዲግሪ የነበራት ቢሆንም አጠቃላይ ሐኪም ሆና ብትሰራ አትራፊ ሊሆን እንደሚችል ታስባለች። ከስትራስቡርግ ፋክልቲ ሐሰተኛ የትምህርት ማስረጃና የሐኪም ቦርድ የተገኘ በማስመሰል የውሸት ሰርተፍኬት አሰርታ ስራ ትጀምራለች። ለ3 ዓመታትም ህመምተኞችን በመመልከት ዶክተር መስላ ማታለሏን ትቀጥላለች። እንዲያውም ወደ አይን ሕክምና ክፍል በጥሩ የስራ አፈጻጸም ተሸጋግራለች። ፍራንስ ላይቭ እንደዘገበው የ31 ዓመቷ ሴት በስተመጨረሻ ካገኘችው የስራ እድል ጋር ማጣራት ሲደረግ ሐሰተኛ ማስረጃ እንዳላት መረጋገጡን አጋርቷል። ሶኒያ በውሸት ስራ ወደ 70,000 ዩሮ የሚጠጋ ገቢ ማግኘት ችላለች። ሶኒያ በዶክተርነት በሰራችበት 3 ዓመታት ተኩል ውስጥ 20 የሚጠጉ ክትባቶችን ሰጥታለች። የምታዘውን ባታውቅም የተለያዩ መድኃኒቶችን ሰጥታለች። የሶስት ልጆች እናት የሆነችው ሶኒያ የገንዘብ ፍላጎቷን ለዚህ እንዳደረጋትም ተናግራለች። በስተመጨረሻም ፍርድ ቤቱ የ3 ዓመት እስራት በይኖባታል ማለት ነው። በጣም የሚገርም ዜና ነው። ወደ ቻይና ስናመራ ቻይና ክርስቶስ የሚለውን ቃል በማህበራዊ ሚዲያዎች ውስጥ ጥቅም ላይ እንዳይውሉ የሚከለክል አዲስ ሕግ ማውጣቷ ተሰምቷል። ክርስቲያን ሄድላይንስ እንደዘገበው ቻይና ካለፈው መጋቢት 1 2022 ጀምሮ ተግባራዊ የሆነ ክርስቶስ የሚለውና ሌሎች ሃይማኖታዊ ቃላት በማህበራዊ ሚዲያ መተግበሪያዎች ውስጥ አገልግሎት ላይ እንዳይውል የሚከለክል አዲስ ፖሊሲ አውጥታለች። እንደ ዘገባው ከሆነ የክልከላው ምክንያት ቃሉ መነሳሳት ያመጣል የሚል ሲሆን ከዚህ በተጨማሪ ማንኛውም ክርስቲያናዊ ይዘት ያላቸው መልእክቶችን በኢንተርኔት ላይ ለማውጣት የመንግስት ፈቃድና ስልጠና የሚያስፈልግ ፖሊሲ ደንግጓል ተብሏል። የዚህ አዲስ ፖሊሲ ተጽዕኖ ምን ያህል እንደሆነም የሚያሳይ የቻይና ሬን ኮቨናንት ቤተ ክርስቲያን ለአባልነቷ በተዘጋጀ የበይነ መረብ የመጽሐፍ ቅዱስ ጥናት ላይ የሚያነቧቸውን ክርስቲያናዊ መጽሐፍ ዝርዝር ለማስፈር ሲሞከር መተግበሪያው ክርስቶስ የሚለውን ቃል አይፈቅድም በማለት ልጥፉን ውድቅ እንዳደረገም ተገልጿል። በፖሊሲው መሰረት ክርስቶስ የሚለው ቃል በበይነ መረብ መረጃ አገልግሎት ላይ ልክ እንደ ቁማር፣ አደንዛዥ እጽና ፖርኖግራፊ ህገወጥ ሆኖ የተፈረጀ ሲሆን አንድ መልእክት ወደ በይነ መረብ መተግበሪያ እንዲገባ ክርስቶስ የሚለው ቃል ከውስጡ ተቋርጦ ወይም ተቆርጦ መውጣት ያለበት መሆኑም ታውቋል። የወንጌልን መልእክት አፍኖ ለማስቀረት ይህንን መሰል ብዙ ጥረቶች ቢደረጉም ወንጌል እንደ ከዚህ ቀደሙ እያሸነፈ እየሰፋ ብዙዎችን እየወረሰ ይሄዳል ማለት ነው። የተወደዳችሁ ተመልካቾቻችን ወደ ሶማሊያ እናቅና። የሶማሊያ ድርቅ አሁኑኑ እርምጃ ካልተወሰደ 350 ሺህ ህጻናት ይሞታሉ ተብሏል። ሶማሊያ በ10 ዓመታት ውስጥ ታይቶ የማይታወቅ አስከፊ ድርቅ እያስተናገደች ባለችበት በዚህ ወቅት ህጻናት ከሁሉም የማህበረሰብ ክፍል በባሰ መከራ ላይ ወድቀዋል። በሀገሪቱ ከሚገኙ ከ5 ዓመት በታች የሆኑ ህጻናት ግማሽ ያህሉ በመጪዎቹ ወራት በከፍተኛ የምግብ እጥረት ሊሰቃዩ እንደሚችሉም ተተንብየዋል። ኒሞኮ አብዲ የ6 ወር ልጇን በገመድ በሚንጠለጠለውና ክብደት ለመለካት በሚረዳው የፕላስቲክ ከረጢት ላይ አስቀምጣው የሚነበበው ውጤት እጅግ ያልተለመደ ነው። የክብደት መለኪያው 4 ኪሎ ግራም ያመለክታል። ይህ ቁጥር ልጇ መሆኑን ከሚገባው ትክክለኛ ክብደት በግማሽ አካባቢ ያነሰ ነው። ከእድሜዋ አንጻር በክብደት በጣም ትንሽ ነች። አይኖቿ ሊወድቁ የደረሱ ይመስላሉ። አጥንቶቿም ይቆጠራሉ። ቆዳዋም የተሸበሸበና የገረጣ ነው። እናቷ ከተቀመጠችበት ሚዛን ስታነሳት በምግብ ማጣት የገጠማት አቅም ያነሰው ለቅሷ ይሰማ ነበር።
ጡት እያጠባዋት ነበር። ነገር ግን በምግብ እጦት በጣም ታምሜያለሁ። እሷም በጣም ስለከሳች ወደዚህ ላመጣት ወሰንኩኝ። ቢያንስ ወተትና መድኃኒት ማግኘት ትችላለች ስትል የምታስረዳው ኒሞኮ በደቡብ ምዕራብ ሶማሊያ ከሞቃዲሾ 500 ኪሎ ሜትር ርቆ ወደሚገኘው የተመጣጠነ ምግብ እጥረት ማቅረቢያ ማዕከል ደርሳለች። ኒምኮ በማዕከሉ ውስጥ አልጋ የሚቀርብላት ሲሆን አልጋውን እንደሷ ችግር ላይ የወደቀ ልጅ ካላት ሌላ እናት ጋር ትጋራዋለች። ይህ የኒምኮ ፈተና በሶማሊያ ልጆች በምግብ እጦት ሊሞቱ የሚችሉ በርካታ እናቶች ያሉበት ሁኔታ የሚያንጸባርቅ ነው። የዘንድሮው ድርቅ ከመከሰቱ በፊት እንደ አውሮፓውያኑ አቆጣጠር በ2017 በተከሰተውና ብሔራዊ አደጋ ተብሎ በታወጀው ድርቅ ምክንያት መጠለያ የገቡ አንዳንድ ሰዎች እስካሁን አላገገሙም። ከሉቁ የተመጣጠነ የምግብ ማዕከል በስተሰሜን አቅጣጫ በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት ላይ በሚገኘው ጋካዮ በተባለው መጠለያ ውስጥ የ7 ወር ነፍሰ ጡሯ ሀዋ ፍርጎድ ከሁለት ልጆቿ ጋር ተቀምጣለች። ጎጆዋ በማዕከሉ እንደሚገኙት በመቶዎች እንደሚቆጠሩ ሴቶች ጎጆዋ በማዕከሉ እንደሚገኙት በመቶዎች እንደሚቆጠሩ ቤቶች ከእንጨት የተሰራ ሲሆን በማዳበሪያ ከረጢት የተሸፈነ ነው። ከሀዋ ፋርጎድ አጠገብ ደግሞ ሀዋ ሻሪፍ ትገኛለች። ሀዋ ሻሪፍ በአህያ ጋሪ ተሳፍራ ከአምስት ልጆቿ ጋር ወደዚህ መጠለያ የ3 ቀን ጉዞ አድርጋ መድረሷን ትናገራለች። ወደ መጠለያው ስትደርስ አህያዋ ሞታለች። ይቺ አህያ በሕይወት የተረፈች የመጨረሻዋ እንስሳ ነበረች። የተቀሩት በሙሉ ሞቷል ስትል ታስረዳለች። ይህ ድርቅ ቤተሰቦች እንዲለያዩ ሰበብ እየሆነ ነው። ወንዶቹ ኑሯቸውን ለመግፋት ወደ ከተሞች ሲጓዙ፣ ሴቶችና ህጻናት ደግሞ እርዳታ ወደሚያገኙበት ስፍራ ያቀናሉ። የሰብአዊ እርዳታ ተቋማት ከፍተኛ የገንዘብ ችግር አለብን የሚሉ ሲሆን በሀገራት ውስጥ ያለው ችግር ለማቃለል ከሚያስፈልጋቸው የገንዘብ መጠን ውስጥ 3% ብቻ እንዳላቸውም ይናገራሉ። ተቋማቱ የውሃ መኪኖች፣ የምግብ አቅርቦትና የሕክምና ቁሳቁሶች ለማድረስ እየጣሩ ቢሆንም ከእርዳታው ፈላጊ 3% እንዳላቸው ይናገራሉ። በቀጣዩ ሳምንታት ተጨማሪ የገንዘብ አቅርቦትና እርዳታ የማይቀርብ ከሆነ የእነዚህ ተቋማት ድጋፍ ጥያቄ ውስጥ ይገባል። በዚያም በያዝነው ወር ያለው የዝናብ መጠን አማካይ ወይም ከአማካይ በታች ሊሆን እንደሚችል እየተተነበየ ቢሆንም መጪው ጊዜ ግን ከዚህ የከፋ ሊሆን እንደሚችልም ተፈርቷል። እያንዣበበ ያለው አደጋ ሀዋ ፋርጎድ በሚገባ ተረድታዋለች። ካለባት የኩላሊት ህመምና ከታመሙት ልጆቿ ጋር አስከፊውን እውነት እየተጋፈጠች ሲሆን መጪው ጊዜ ላይ ያላት ተስፋ ተሟጧል። በመጪው ጊዜ ተስፋ በቆረጠ ስሜት የምፈራው ለልጆቼ ነው ስትል በሀዘን ትናገራለች። ወደ ሌላ ዜና ስናመራ የእንግሊዝ ጠቅላይ ሚኒስትር ኪየቭ ከፕሬዝዳንት ዜለንስኪ ጋር ተወያዩ። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ወደ ዩክሬኗ መዲና ኪየቭ አቅንተው ከፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ተወያይተዋል። ጠቅላይ ሚኒስትሩ ጉብኝታቸው ለዩክሬን ሕዝብ የአብሮነት የአክብሮት አጋር ማሳያ ነው ብለዋል። ከስብሰባ በኋላ ዳውኒንግ ስትሪት ዩናይትድ ኪንግደም ዩክሬንን ለመደገፍ 120 የታጠቁ ተሽከርካሪዎችንና ጸረ መርከብ ሚሳኤሎችን እንደሚልክ ተናግረዋል። የዩክሬን ከፍተኛ ባለስልጣናት ዩናይትድ ኪንግደም ከሩሲያ ጋር ባለው ጦርነት ላደረገችው ድጋፍም አመስግነዋል። የጠቅላይ ሚኒስትር ጆንሰን የኪየቭ ጉብኝት አስቀድሞ የተገለጸ ሲሆን በለንደን የሚገኘውን የዩክሬን ኤምባሲ ከፕሬዝዳንት ዜሌንስኪ ጋር የተገናኙበት ፎቶግራፍ በትዊተር ገጹ ላይ መለጠፉን ተከትሎ ነው የመሪው ጉብኝት የታወቀው። የዳውኒንግ ስትሪት ቃል አቀባይ ጠቅላይ ሚኒስትሩ ለዩክሬን ሕዝብ ያላቸውን አጋርነት ለማሳየት ከፕሬዝዳንት ዜሌንስኪ ጋር በአካል ለመገኘት ወደ ዩክሬን ተጉዘዋል ብለዋል። ጠቅላይ ሚኒስትር ጆንሰን ከስብሰባ በኋላ በሰጡት መግለጫ የዩክሬን ፕሬዝዳንት ዜሌንስኪ ቆራጥ አመራርና የዩክሬን ሕዝብ የማይበገር ጀግንነትና ድፍረት አመስግነዋል። ዩክሬን ባልተጠበቀ ሁኔታ የሩሲያ ኃይሎችን ወደ ኪየቭ እንዳይደርሱ አግታቸዋለች ብለዋል። በቀጣይ ቀናትም በዚህ ቀጣይነት ባለው ጦርነት ዩናይትድ ኪንግደም ከጎናቸው እንደምትቆም ዛሬ ግልጽ አድርጌያለሁ፣ እስከ ዘለቄታቸው ከጎናችሁ ነን ብለዋል። አክለውም ይህንን አሳዛኝ ክስተት ለማስወገድ የራሳችንን ወታደራዊና ኢኮኖሚያዊ ድጋፍ እያጠናከርንና ዓለም አቀፋዊ ጥምረትን እየፈጠርን ነው። እናም ዩክሬን ነጻና ሉዓላዊ ሀገር ሆና እንድትቀጥል ማስቻል አለብን ብለዋል። ጠቅላይ ሚኒስትር ጆንሰን አገራቸው ዩናይትድ ኪንግደም 770 ሚሊዮን ፓውንድ የብድር ዋስትናዎችን በማመቻቸት ተጨማሪ ኢኮኖሚያዊ ድጋፍ አረጋግጣለች። ከፕሬዝዳንት ዜሌንስኪ ጋር በቪዲዮ በሰጡት መግለጫ ጆንሰን እንዳሉት ዩክሬናውያን የአንበሳ ድፍረት አሳይተዋል፣ ነገር ግን ዜሌንስኪ እንደ አንበሳ አስገምግመሃል በማለት አሞካሽተዋቸዋል። ዩናይትድ ኪንግደም እና ሌሎች የዩክሬንን የሚደግፉ ሀገራት የሩሲያ ሃይድሮካርበን መጠቀም ከማቆም ጀምሮ በሩሲያ ላይ የጣሉትን የኢኮኖሚ ማዕቀብ በቀጣይ አጠናክረው እንደሚቀጥሉም ገልጸዋል። ጠቅላይ ሚኒስትሩ አክለውም ባለፉት ሰዓታት ውስጥ በጣም ውብ የሆነችውን ሀገር ለማየት ችያለሁ። እናም አስደናቂ ሀገር ነች። ጦርነቱ ያስከተለውን አሳዛኝ ውጤት ተመልክቻለሁ። ፍጹም ምክንያታዊ የሌለውና አላስፈላጊ የሆነ ጦርነት ነው ብለዋል። ለዛሬ የነበረን መረጃ ይህንን ይመስላል። ቻናላችንን ከወደዳችሁ like፣ share፣ subscribe በማድረግ ቤተሰቦቻችን እንድትሆኑ በአክብሮት እንጠይቃለን። መልካም ቀን፣ መልካም ጊዜ።